ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአባይ ሚዲያ ቤተሰቦቻችን፣ በወልቃይት ጠገዴ የትግራይ ተወላጆች ላይ በሰብአዊነት ላይ የሚፈጸሙ ወንጀሎች ተፈጽመዋል ሲሉ ዓለም አቀፍ የመብት ተሟጋቾቹ ስላወጡት ሪፖርት፣ ጋዜጠኛ ታምራት ነገራ ከእስር ስለመፈታቱና በቤኒሻንጉል ጉሙዝ ክልል መርጌ ወረዳ ተነሳ የተባለው አውሎ ንፋስ ስላደረሰው ጉዳት ጨምሮ ሌሎች መረጃዎች እናደርሳችኋለን። አብራችሁን ቆዩ። በወልቃይት ጠገዴ የትግራይ ተወላጆች በሰብአዊነት ላይ የሚፈጸሙ ወንጀሎች ተፈጽመውባቸዋል ሲሉ ዓለም አቀፉ የመብት ተሟጋቾች ከሰሱ። ዓለም አቀፉ የመብት ተሟጋቾቹ አምነስቲ ኢንተርናሽናልና ሂዩማን ራይትስ ዎች ምዕራብ ትግራይ ሲሉ በጠሩት በወልቃይት ጠገዴ ሴቲት ሁመራ ዞን የትግራይ ተወላጆች ላይ በሰብአዊነት ላይ የሚፈጸሙ ወንጀሎች ተፈጽመዋል ሲሉ ባወጡት ሪፖርት ገልጸዋል። ከሰሜኑ ጦርነት መቀስቀስ ጀምሮ የአማራ ልዩ ኃይል፣ ፋኖና ሚሊሻ እንዲሁም የክልሉ ባለስልጣናት በወልቃይት ጠገዴ ሴቲት ሁመራ ዞን ባሉት አካባቢዎች የትግራይ ተወላጆች ላይ ከጦር ወንጀልና በሰብአዊነት ላይ ከሚፈጸሙ ወንጀሎች ጋር የሚተካከሉ መጠነ ሰፊ ወንጀሎችን ፈጽመዋል ሲሉም ተቋማቱ ከሰዋል። በጥር ወር 2013 ዓ.ም አዲ ጎሹ ተብላ በምትጠራ አነስተኛ ከተማ ፋኖዎች የትግራይ ተወላጅ አካባቢ ነዋሪዎችን ከሰበሰቡ በኋላ ወንዶቹን በመምረጥ 60 የሚጠጉትን የተከዜ ድልድይ ጋር ወስደው ረሽነዋቸዋል ሲሉም ተቋማቱ በሪፖርታቸው አስነብበዋል። በአካባቢው ያለውን አስከፊ የሰብአዊ መብት ጥሰት ለማስቆም በአፍሪካ ህብረት የሚመራ ሰላም አስከባሪ እንዲሰማራ ሲሉም የመብት ተሟጋቾቹ ጠይቀዋል። አምነስቲ ከጥቂት ሳምንታት በፊት ባወጣው ሪፖርት ላይ ህወሓት ወደ አማራ ክልል ገብቶ በቆየባቸው ጊዜያት ከጦር ወንጀል ጋር የሚስተካከሉ በሲቪሎች ላይ ግድያና ያስገድዶ መድፈር ጥቃቶችን መፈጸሙን ይፋ አድርጎ እንደነበር አይዘነጋም። ሁለቱ ዓለም አቀፍ የመብት ተሟጋቾች ትላንት ይፋ ያደረጉትና ከዚህ ምድር እናስወግዳቸዋለን፣ በሰብአዊነት የሚፈጸም ወንጀልና የዘር ማጽዳት በኢትዮጵያ ምዕራብ ትግራይ ዞን ብለው በጠሩት ሪፖርት ደግሞ የይገባኛል ጥያቄ በሚነሳበት በወልቃይት ጠገዴ ሴቲት ሁመራ ዞን የሚንቀሳቀሱ የአማራ ልዩ ኃይል ፋኖና ሚሊሻዎች የዘር ማጽዳት እንዲሁም በሰብአዊነት ላይ የሚፈጸሙ ወንጀሎችን መፈጸማቸውን የሚያሳዩ ግኝቶችን ማግኘታቸውን ገልጸዋል። መንግስት ምዕራብ ትግራይ ብለው በጠሩት አካባቢ ጥቃት የሚፈጽሙ አካላትን ሊያፈርስ እንዲሁም ጥቃት ፈጽመዋል ያላቸውን የአማራ ልዩ ኃይልና የፌዴራል ኃይሎች አባላትን ሊያስወጣ ይገባል ሲሉም ተቋማቱ በሪፖርታቸው አሳስበዋል። የአምነስቲ ዋና ጸሐፊ ኦግነስ ካላማርድ የኢትዮጵያ አህጉራዊና ዓለም አቀፍ አጋሮች በምዕራብ ትግራይ እየተፈጸሙ ያሉ ወንጀሎችን ክብደት ለማሳየት ሳይችሉ ቀርተዋል ሲሉ ከሰዋል። የሚመለከታቸው መንግስታት እየተካሄደ ያለው የዘር ማጽዳት ዘመቻን ማስቆም ብሎም ከአካባቢው የተፈናቀሉ የትግራይ ተወላጆችን በፈቃዳቸውና ደህንነታቸው በተጠበቀ መልኩ ወደ ቀያቸው እንዲመልሱ ማስቻል አለባቸው ሲሉም ዋና ጸሐፊው ጥሪ ማቅረባቸውን የዘገበው ቢቢሲ ነው። ለ4 ወር ገደማ በእስር ላይ የቆየው ጋዜጠኛ ታምራት ነገራ ከእስር ተለቀቀ። የኦሮሚያ ጠቅላይ ፍርድ ቤት ትላንት መጋቢት 27 ቀን 2014 ዓ.ም በዋለው ችሎት የተራራ ኔትወርክ ዋና አዘጋጅ የሆነው ጋዜጠኛ ታምራት ነገራ በ50 ሺ ብር ዋስ እንዲለቀቅ ውሳኔ ማሳለፉን መዘገባችን ይታወሳል። ይህንን ተከትሎም ጋዜጠኛ ታምራት ነገራ ከታሰረ ከ118 ቀናት በኋላ በዛሬው ዕለት ከእስር መለቀቁን የጋዜጠኛው ባለቤትን ጠቅሶ አል ዐይን ዘግቧል። በኦሮሚያ ክልል በእስር ላይ የነበረው ጋዜጠኛ ታምራት ከእስር የተለቀቀው በ50 ሺህ ብር ዋስ መሆኑም ተገልጿል። ከታህሳስ 1 ቀን ጀምሮ በእስር ላይ የቆየው ታምራት ነገራ ክስ ሳይመሰረትበትና የዋስ ይግባኝ ጥያቄውን በጊዜ ቀጠሮ እየተላለፈ ውሳኔ ሳያገኝ መቆየቱ የሚገለጽ ሲሆን፣ ይሁንና የትላንቱ የፍርድ ቤቱ የዋስትና መብት ይከበር ውሳኔን ተከትሎ ጋዜጠኛው ዛሬ መጋቢት 28 ቀን 2014 ዓ.ም ከእስር መለቀቁ ተገልጿል። ጋዜጠኛ ታምራት ነገራ ከ9 ዓመታት የስደት ቆይታ በኋላ ወደ ኢትዮጵያ ተመልሶ ተራራ ኔትወርክ የተሰኘ የበይነ መረብ መገናኛ ብዙሃን በማቋቋም እየሰራ እንደነበር የሚታወቅ ሲሆን፣ ታህሳስ 1 ቀን 2014 ዓ.ም ወደ ሶስተኛ ፖሊስ ጣቢያ ለጥያቄ ትፈለጋለህ ተብሎ በመወሰድ በቁጥጥር ስር ውሎ ከአዲስ አበባ ፖሊስ ተላልፎ በኦሮሚያ ክልል ገላን ከተማ ፖሊስ መምሪያ እንደታሰረ መገለጹ አይዘነጋም። ኢንተርናሽናል አርቢትር በአምላክ ተሰማ ለዓለም ዋንጫ ዳኝነት መመረጤን አላውቅም አለ። ኢንተርናሽናል አርቢትር በአምላክ ተሰማ በኳታር 2022 የዓለም ዋንጫ እንዲዳኝ በፊፋ ከተመረጡ ስምንት አፍሪካውያን ዳኞች መካከል አንዱ መሆኑን የምዕራብ አፍሪካ ድረገጾችና የኢትዮጵያ መገናኛ ብዙኃን በስፋት ሲዘግቡ መቆየታቸው ይታወቃል። ይሁንና በዚህ ጉዳይ ላይ ለቢቢሲ ምላሹን የሰጠው ዓለም አቀፉ ዳኛ በአምላክ ለኳታር ዓለም አቀፍ ዋንጫ በዳኝነት እንዳጫውት በፊፋ መመረጤን አላውቅም።
በይፋ የደረሰኝ ነገር የለኝም ብሏል። እንደዚህ አይነት መረጃ ከየት እንደመጣ አላውቅም ያለው ኢንተርናሽናል አርቢትሩ ለኳታር የዓለም ዋንጫ በፊፋ ስለመመረጡ የወጡ ዘገባዎችን መመልከቱን ግን አልሸሸገም። ፊፋ የዓለም ዋንጫን የሚመሩ ዳኞችን ማንነት ይፋ ለማድረግ ጊዜው የፈጠነ ፊፋ የዓለም ዋንጫን የሚመሩ ዳኞችን ማንነት ይፋ ለማድረግ ጊዜው የፈጠነ ነው ብሎ እንደሚያስብም በአምላክ ገልጿል። ይሁን እንጂ በአምላክ ተሰማን ጨምሮ ሌሎች 8 አፍሪካውያን ለኳታሩ ዓለም ዋንጫ መመረጥን በተመለከተ በፊፋ ይፋዊ ድረገጽ የተባለ ነገር የለም። ከዚህ ቀደም በሩሲያ አዘጋጅነት በተደረገው የዓለም ዋንጫ ፊፋ በውድድሩ ጨዋታዎች እንዲዳኙ የመረጣቸውን ዳኞች ይፋ ያደረገው ውድድሩ ከመጀመሩ 10 ሳምንታት ሲቀሩት ነበር። በቀጣይ ዓመት የሚካሄደው የኳታሩ የዓለም ዋንጫ የሚጀመረው ከ9 ወራት በኋላ በህዳር ወር ላይ ነው። በቤኒሻንጉል ጉሙዝ ክልል መርጌ ወረዳ በተነሳ አውሎ ንፋስ በሰውና በንብረት ላይ ከባድ ጉዳት ደረሰ። በቤኒሻንጉል ጉሙዝ ክልል መርጌ ወረዳ ፈርዶስ ቀበሌ መጋቢት 26 ቀን 2014 ዓ.ም ከምሽቱ 1 ሰዓት ገደማ የተከሰተ ድንገተኛ አውሎ ንፋስ በመኖሪያ ቤቶች፣ በመንግስት ተቋማትና በሃይማኖት ተቋማት ላይ ከባድ ጉዳት ማድረሱን የቀበሌው ስራ አስኪያጅ አቶ እስማኤል ያዕቆብ ገልጸዋል። በቀበሌው 8 ጎጦች ላይ ጉዳት መድረሱን የገለጹት አቶ እስማኤል በአደጋው 531 የቆርቆሮ፣ 350 የሳር ቤቶች እንዲሁም 47 ሶላር፣ 2 ወፍጮ ቤትና በ9 የመንግስት ተቋማት እንዲሁም በ3 ሃይማኖት ተቋማት ላይ ከባድ ጉዳት መድረሱን ገልጸዋል። አውሎ ንፋሱ በንብረት ላይ ካደረሰው ከባድ ጉዳት በተጨማሪ የ4 ዓመት ህጻን ልጅን ጨምሮ በ5 ሰዎች ላይ ቀላል የአካል ጉዳት ማድረሱንም ገልጸዋል። በአደጋው ለጊዜው ቁጥራቸው በመጣራት ላይ የሚገኙ በርካታ እንስሳት ማለትም ፍየልና ዶሮዎች ላይ ጉዳት መድረሱንም ስራ አስኪያጁ አክለዋል። በተመሳሳይ ቀን በተነሳ አውሎ ንፋስ በቱመት ሙካርና ጎልሞሳ ቀበሌ በመኖሪያ ቤቶች ላይ ጉዳት መድረሱንም ከወረዳው ኮሚኒኬሽን ጽሕፈት ቤት ያገኘነው መረጃ ያመለክታል። በአዲስ አበባ ለሚገኙ የሕዝብ ትራንስፖርት አገልግሎት ሰጪዎች የነዳጅ ድጎማ ሊደረግ ነው። በአዲስ አበባ ለሚገኙ የትራንስፖርት አገልግሎት ሰጪዎች የነዳጅ ድጎማ ሊደረግላቸው መሆኑን የአዲስ አበባ ትራንስፖርት ቢሮ ገልጿል። ቢሮ አሳውቆኛል ሲል አላይን እንደዘገበው በከተማው የሕዝብ ትራንስፖርት አገልግሎት ለሚሰጡ ተሽከርካሪዎች የነዳጅ ድጎማ ማድረግ በሚያስችል ረቂቅ መመሪያ ላይ ውይይት ተካሂዷል። በዚህም የድጎማ ስርዓቱ በአግባቡ ስራ ላይ መዋሉ ለህብረተሰቡ በተመጣጣኝ ዋጋ የተሻለ የትራንስፖርት አገልግሎት መስጠት የሚያስችል መሆኑን ቢሮ ገልጿል። በድጎማ ስርዓቱ GPS እንዲጠቀም መደረጉም የትራንስፖርት ስምሪቱን በቴክኖሎጂ በማስተባበር ቁጥጥሩን ለማሳለጥ እድል ይፈጥራል ተብሏል። ድጎማው ከሐምሌ 1 ቀን 2014 ዓ.ም ጀምሮ ተፈጻሚ እንደሚሆንም ቢሮ አደረሰኝ ያለው መግለጫን ጠቅሶ ዘገባው አክሏል። በአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ የነዳጅ መሸጫ ዋጋ ማስተካከያና የታለመ ድጎማ አፈጻጸም ረቂቅ መምሪያ መዘጋጀቱን የገለጸ ሲሆን ጉዳዩ ከሚመለከታቸው ተቋማት ጋር ውይይት እንደተደረገበትም ተገልጿል። የነዳጅ ድጎማው ዝቅተኛ ገቢ ላላቸው ህብረተሰብ አገልግሎት የሚሰጡ በታሪፍና በስምሪት ቁጥጥር ላይ የተመሰረተ መለስተኛ፣ መካከለኛ የብዙሃን ትራንስፖርት አገልግሎት ተሽከርካሪዎችን ይመለከታልም ተብሏል። በዚህም መሰረት በአዲስ አበባ የህዝብ ትራንስፖርት አገልግሎት የሚሰጡ የመንግስትና የግል አውቶቡሶች፣ የሳሎን ታክሲዎችን ሳይጨምር በከተማ ውስጥና በከተማዋ መካከል የህዝብ ትራንስፖርት አገልግሎት የሚሰጡ ኮድ 1 እና ኮድ 3 ሚኒባስ በአዲስ አበባ ውስጥ የተመዘገቡ ተሽከርካሪዎችን እንደሚያካትት ቢሮ አስታውቋል። ይሁንና በመንግስት መስሪያ ቤቶች፣ በግልና መንግስታዊ ባልሆኑ ድርጅቶች የሰራተኛ አገልግሎት እንዲሁም በግል ትምህርት ቤቶች የተማሪ አገልግሎት የሚሰጡ ድጎማው እንደማይመለከታቸውም ተገልጿል። በድጎማ ስርዓቱ የተመዘገቡ ተሽከርካሪዎች እስከ ሚያዝያ 30 ቀን 2014 ዓ.ም ድረስ ባሉ ጊዜ ውስጥ GPS መግጠም አስገዳጅ ነውም ተብሏል። እንደ ዳይሬክተሩ ገለጻ እስከ ግንቦት 30 2014 ዓ.ም የተሽከርካሪዎች መረጃ ወደ database የማስገባት ስራ ይሰራል። በመሆኑም በመዲናዋ የህዝብ ትራንስፖርት የተሰማሩ ተሽከርካሪዎችን የሚመለከቱ አጠቃላይ መረጃዎች በ10 ቀናት ውስጥ ተደራጅተው ለቢሮ እንዲላኩለት ቢሮ አሳስቧል።
የቀድሞ የቡርኪና ፋሶ ፕሬዝዳንት የእድሜ ልክ እስራት ተፈረደባቸው። በቡርኪና ፋሶ የሚገኘው ወታደራዊ ፍርድ ቤት በቀድሞ ፕሬዝዳንት ብሌስ ኮምፖሬ ላይ በቶማስ ሳንካራ ግድያ ላይ እጃቸው አለበት በሚል የእድሜ ልክ እስራት እንደፈረደባቸው ተዘግቧል። በግዞቱ ላይ የሚገኙት ኮምፖሬ ባቀረቡት ችሎትም ነው ብያኔው የተላለፈው ተብሏል። በተመሳሳይ የቀድሞ የደህንነት ኃላፊ ሀያሲንቴ ካፋንዶ የእድሜ ልክ እስራት እንደተፈረደባቸው ተገልጿል። ቡርኪና ፋሶን ይመራ የነበረውና የማርክሲስት ርዕዮተ ዓለም ይከተል የነበረው ቶማስ ሳንካራ በዋና ከተማ ዋጋዳጎ በአውሮፓውያኑ 1987 ከሌሎች 12 ሰዎች ጋር በታጠቁ ሰዎች ነበር የተገደለው። ከዚህ በኋላ ኮምፖሬ ለ27 ዓመታት ያህል በስልጣን የቆዩ ሲሆን በአውሮፓውያኑ 2014 ከስልጣን እንዲወርዱ የተደረጉ ሲሆን በቀጣዩ ዓመትም የእስር ትዕዛዝ እንደወጣባቸው ተገልጿል። አብዮተኛው መሪ ሳንካራ ጭቆናን አጥብቀው የሚጠየፉ፣ ድሆች ሴቶችን ጨምሮ መዋቅራዊ ጭቆና አለባቸው ብለው ለሚያምኑና ለሕዝቦች እኩልነት የሚያቀነቅኑ ቅኝ ገዢዎችን ኢምፔሪያሊዝም የሚቃወሙ፣ ህዝብ ለመብቱ እንዲነሳ ሲታገሉ የነበሩ እንደነበሩ በታሪክ ይነገራል። ከዚህ በተጨማሪም ምዕራባውያን በብድር ስም አፍሪካውያንን ይበዘብዛሉ በማለት የዓለም ባንክና የዓለም ገንዘብ ድርጅትን አጥብቀው በመተቸት ይታወቁም ነበር። ከአባይ ሚዲያ ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች እነዚህ ነበሩ። ሌሎች አበይት ጉዳዮችን በአባይ ሚዲያ ቴሌቪዥንና በዩቲዩብ ቻናላችን በኩል ማድረሳችንን እንቀጥላለን። ጤና ይስጥልን።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ ሁሉም ነገር።